የኢፌዴሪ ጤና ሚኒስቴር በሽታ መከላከል መሰረት እያደረገ የጤና አገልግሎት እየሰጠ መቆየቱ ይታወቃል። አሁን ላይ ለማህበረሰቡ የጤና አገልግሎት አሰጣጥ ላይ የሚስተዋሉ ችግሮችን ለመቅረፍ አዳዲስ ሪፎርሞችን በማስተዋወቅ ላይ ይገኛል። የሪፎርሙ ማስተዋወቂያ መድረክ የደቡብ ኢትዮጵያ ክልል ጤና ቢሮና የጤና ሚኒስቴር በመቀናጀት በዲላ ከተማ ተካሂዷል። በመድረኩ የኢፌዴሪ ጤና ሚኒስቴር ዴኤታ ዶክተር አየለ ተሾመ ሀገራችን በሽታን መከላከል መሰረት ባደረገ መልኩ የጤና ፖሊሲዎችን በመንደፍ ዘርፉን ለማሻሻል ፈሰስ ካደረገችው ሀብት አንጻር አመርቂ ውጤት ባለመመዝገቡ የጤና ስርዓት መለወጥ አስፈላጊ እንደሆነ ተናግሯል።
ማግኘት ያለብን ውጤትና እየሰበሰብን ያለነው ውጤት በትንሹ 30 40% ክፍተት አለው። ስለዚህ ጤና ጣቢያ ስለ ቁጥር ስለጨመረ፣ የጤና ባለሙያ ስለጨመረ፣ ለሕክምና ግብአት invest ስላደረግን እርካታ መጨመር፣ ሞት መቀነስ፣ አገልግሎት ቁጥር መጨመር ምናምን የሚባለው ነገር አይታሰብም። ጤና ስርዓቱ ሶፍትዌሩ እስካልተስተካከለ ድረስ ብዙ ችግር ስላለው ማለት ነው።
በጤና ሚኒስቴር የስርዓተ ኢኖቬሽን ጥራት መሪ ስራ አስፈጻሚ አቶ ደነቀ አየለ በአገር አቀፍ ደረጃ የማህበረሰብ ጤና አገልግሎት ለማሻሻል በርካታ የተዘጋጁ ሪፎርሞች መኖሩን ጠቅሶ በደቡብ ኢትዮጵያ ክልል ከሚገኙ ዞኖች ለተውጣጡ ለጤና መምሪያ ኃላፊዎችና ባለድርሻዎቹ ወደ ትግበራ ለመግባት የማስተዋወቂያ መርሃ ግብር ማካሄዳቸውን ተናግሯል።
የማህበረሰቡን የጤና አገልግሎት ጥራት ለማሻሻል የተቀረጹ ስትራቴጂዎችና ፕሮግራሞች አሉና በክልል ደረጃ፣ በ national፣ በሀገር አቀፍም ደረጃ እንዲሁም እያስተዋወቅንና በሚቀጥሉት ዓመታት የተሻለ ለውጥ እናመጣለን ብለን ወደ ትግበራ ለመግባት ዛሬ በደቡብ ክልል የማስታወቂያ ፕሮግራም ላይ ነው የተገናኘ ነው ማለት።
የጤና አመራር ስርዓት ውጤት ላይ የተመሰረተ በማድረግ ለተሻለ አገልግሎት መስራት እንደሚገባም ስራ አስፈጻሚ ባቀረቡት ጥናታዊ ጽሑፍ አመላክተዋል። ለሪፎርሙ ተፈጻሚነት ሁሉም ባለድርሻዎች የበኩላቸውን እንዲወጡ አሳስበዋል።
ማህበረሰቡንም በማስተባበር ያሉ ችግሮችን የሀብት፣ የሰው ኃይል፣ ሌሎች ሌሎች ችግሮቻችንም በጋራ እንድናሟላ ከተደረገ የተሻለ ውጤት እናመጣ እንችላለን። ስለዚህ ለዚህ ውጤት የሁሉም ባለድርሻ አካላት ከመስተዳድር ጀምሮ ይጠበቃል።
የደቡብ ኢትዮጵያ ክልል መንግስት ጤና ቢሮ ምክትልና የሕክምና አገልግሎቶች ዘርፍ ኃላፊ አቶ ናፍቆት ብርሃኑ ወደ ጤና ተቋማት የሚመጡ ተገልጋዮች ሳይጉላሉ ተገቢውን አገልግሎት እንዲያገኙ ለማድረግ ያለውን ውስን ሀብት በአግባቡ በመጠቀምና በፈጠራ የታገዘ አገልግሎት ለመስጠት እየተሰራ መሆኑን ተናግረዋል።
የጤና ተቋም ውስጥ ገብተን ደግሞ በጣም ብዙ ተገልጋይ ይመጣል። ያ የሚመጣው ተገልጋይ ትክክለኛ አገልግሎት አግኝቶ ሳይቆይ ረክቶ እንዲመለስ ማድረግ የሚያስችል ፈጠራ ያስፈልጋል። ይህንን ፈጠራ ስንፈጥር ከፍሰቱ ጋር የተያያዘ ውስጥ የምንጠቀማቸው የዘዴዎችን ሊሆን ይችላል። እነዛን የተመለከተ ከወረቀት አገልግሎት ነጻ እንዲሆን፣ ታካሚ እንዳይበዛ in sense ምንድነው ሲመጣ flow ውን ጠብቀን ተገቢ አገልግሎት እየሰጠን እንድንሄድ ነው።
በመረጃ አያያዝ የሚስተዋሉ ችግሮችን ለመቅረፍ በሪፎርም አገልግሎት ስርዓት የምርመራ ደረጃዎች ሪፈራል ወደ ተላከበት ሆስፒታሎች አያይዘው በመላክ በምርመራ የሚፈጠረውን ድግግሞሽ ለማስቀረትም አዲሱ የጤና ሪፎርም ፕሮግራሞች ከፍተኛ ፋይዳ እንዳላቸው አስረድተዋል።
ከዲላ የሆነ ሰው አዲስ አበባ ላይ refer ቢደረግ እዚህ የተመረመረው ምርመራ እዛ ይደገማል እንደሚታወቀው ማለት ነው። ስለዚህ ይሄ እንዳይደገም የትም ቢሄዱ ተመሳሳይ እንዲሆኑ ማለት አገር ውስጥ አይደለም ውጭም ስንወጣ ይሄ ከዛ ሀገር ነው ሲባል ስታንዳርዱን ጠብቆ ያለፈ ተቋም ስለሆነ ተገልጋዩም ድጋሚ ወጪ ሳያወጣ ለሕክምናውን ደግሞ ፈጥኖ ምላሽ ለመስጠት የሚያስችል የ accredit ማድረግ system ኣችንን በጣም የጠነከረ የ ISO standard እንዲይዙ የማድረግን ሀሳብ የያዘ document ነው ያጸደቅነው።